የሁሉ ጌታ ነው። እስኪ አንድ ሰው የሁሉ ጌታ ነው ይበል። ክርስቶስ የሁሉ ጌታ ነው በለ። አሜን። ዛሬ ይሄ ጌታ በነገሰበት ዙፋን በመንፈስ ቅዱስ ባጠገብህ አለ፣ ባጠገብህ አለ፣ ባጠገብህ አለ፣ ይገዛልሃል። ኢየሱስ ጌታ ነው። መልካም ይሆናል። ህልውናው የንግስና ህልውና በዙሪያ ይመጣል። አሜን።
ኢየሱስ የሚለው ስምህ ልዩ ትርጉም አለው ለኔማ ስጠራው ስደጋግመው።
ክብር ለኢየሱስ ይሁን። So ምን ብለን ነው የጀመርነው? Focus on እስኪ በሉት፣ በክርስቶስ ላይ ትኩረትህን አድርግ በሉት። በክርስቶስ ላይ ትኩረትህን አድርግ በሉት። Focus on Christ. Why? Because he is the substance of our faith. ከጎን ላለው ሰው የእምነቴ አካል ነውና ትኩረቴ በኢየሱስ ላይ ነው በለው። So እያየን ያለነው ክርስቶስ የእምነታችሁ አካል ነውና ዓይናችሁን እሱ ላይ አድርጉ። ዓይናችሁን እሱ ላይ ካረጋችሁ ነገሮች ሁሉ ይሸነፋሉ። ነገሮች ሁሉ በሚታየው መልክ አይቀጥሉም። ለምን? ክርስቶስ ኢየሱስ ያላሸነፈው ነገር፣ ነፃ ያላወጣህ ነገር፣ ያልመለሰልህ ጥያቄ፣ ያልተቀበልከው ቅባት የለም። እሱን ስትቀበል ሁሉን ነገር ተቀብለሃል። ትኩረትህ የሚታየው ላይ፣ ሁኔታው ላይ፣ ነገሮች ላይ ከሆነ ግን ክርስቶስ ላይ ትኩረት ካላደረግክ ሁኔታዎች ይቀያየራሉ። ስለዚህ አብሮ የሚቀያየር ይመስልሃል። No, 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 no። ክርስቶስ አይቀየርም። እምነትህ የሚሰራው ነገር ለማምጣት ሳይሆን ክርስቶስን ባንተ ለመግለጥ ነው። ከጎን ላለው ሰው ክርስቶስን በእኔ ለመግለጥ ነው እምነት የሚያስፈልገኝ በለው። ክርስቶስ የሰራልኝን በለው፣ ያንን ስራ ለመግለጥ ነው እምነት ያስፈለገኝ። እምነት ያስፈለገክ አዲስ ተራራ ለመፍጠር አይደለም፣ ወይንም ደግሞ ተራራን ለማስወገድ አይደለም። ክርስቶስ የሰራልህን በህይወትህ ለመግለጥ ነው። ክርስቶስ ስልጣን ሰጥቶሃል። ሁሉ ከእግር በታች ነው። ስለዚህ የክርስቶስን ኃይል መግለጥ ስትችል ተራራ እንደ ቀላል ነገር ይነሳል። ካለበለዛ ተራራ ላይ ትኩረት ካደረግክ ተራራ ካልተነሳ እምነት የለኝም ልትል ነው። ተራራ ሲነሳ አይደለም ያንተ እምነት። ያንተ እምነት በእግዚአብሔር ልጅ በኢየሱስ ክርስቶስ የእግዚአብሔርን የተስፋ ቃል ሁሉ አካል ማስያዝ ነው። አሜን። እስኪ የእግዚአብሔር ቃል ሁሉ በሉ አሜንና አዎን ሆኗል በል። ከጎን ላለው ሰው እንዲህ በለው፣ በሰማይ አሜን እንጂ ሌላ ነገር አይታወቅም በለው። ኢየሱስ ጌታ ነው። ከዛ ቀጥሎ ስለ power እያየን ነበረ። የክርስቶስ የእግዚአብሔር power በምን ውስጥ ነው ያለው? Power እንዴት ነው የሚሰራው? Power እንዴት ነው የሚንቀሳቀሰው? የእግዚአብሔር power በብሉይ ኪዳን ምን ይመስል ነበር? እግዚአብሔር የኃይል አምላክ ነው። ኢየሱስ ጌታ ነው። እግዚአብሔር የምን አምላክ ነው? የኃይል አምላክ ነው። በኃይል ያምናል እግዚአብሔር። Why? መለኮታዊ nature ኡ ራሱ ኃይል ነው። ወገኖቼ ክርስትናችን ኃይል ላይ የተመሰረተ ነው። ዛሬ በስፋት እናየዋለን። ጌታ ኢየሱስ ክርስቶስ ወደ ሰማይ ሲሄድ focus ያደረገው ምን ብሎ ነው? ኃይል እስክትቀበሉ ከኢየሩሳሌም ምን አትበሉ አትውጡ። ኃይል ላይ ነው ትኩረት ያደረገው። ኢየሱስ ጌታ ነው። So ይሄ የአምላክ ኃይል ሮሜ መጽሐፍ ምዕራፍ 1 ቁጥር 20 እና 21 ላይ ምንድን ነው የሚለው? የማይታየው ባህሪ እርሱም የዘላለም ምኑ ኃይሉ፣ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ይላል። የዘላለም ኃይሉ። So እግዚአብሔር ሮሜ መጽሐፍ ምዕራፍ 9 ላይ ፈርዖንን ለምን አስነሳሁት አለ? ኃይሌ በምድር ሁሉ እንዲታወቅ ስለዚህ አስነስቻለሁ። እግዚአብሔር ምኑን መግለጥ ይፈልጋል?
አሕዛብ የሚያውቁት በምንድን ነው? ከጎን ላለው ሰው በእግዚአብሔር ኃይል ነው አሕዛብ የሚያውቁህ በለው። ኃይል እስካልገለጥክ በለው ለሚታየው ዓለም ምስክር መሆን አትችልም በለው። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ በንግግር ችሎታ ላይ እንዳይሆን ስብከቴም ትምህርቴም ድርጊቴም ኃይልም በመግለጥ ነበር እንጂ በሚያባብል ቃል አልነበረም። So እንደዚህ ሲባል ሰው ሁሉ focus አድርጎ ኃይል ምንድን ነው ሲባል ድንገት ኃይል የሚመስለው ሰው ውው ሲል ብም ብሎ ሲወድቅ ወይንም ደግሞ ሽባ ሲተረተር ወይንም ደግሞ በውሃ ላይ ሲራመድ እነኚህ የኃይል መገለጦች ናቸው። የእግዚአብሔር ኃይል ብለን የምንጠራው አዲስ ኪዳናዊ ኃይል ምንድን ነው አለን? የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። ሮሜ መጽሐፍ ምዕራፍ 1 ቁጥር 16 ጀምሮ በወንጌል አላፍርም፣ ለአይሁዳዊ ቢሆን ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለሚያምን የእግዚአብሔር ምን ለምንድን ነው? Okay፣ የማዳን ኃይል የት ነው ያለው? የት ነው የተገለጠው? ምንድን ነው የሚለው? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምንድን ግን የእግዚአብሔር ምንድን ነው? የእግዚአብሔር ኃይል ለማዳን ከሆነ የእግዚአብሔር ኃይል ማን ነው አለ? የመስቀሉ ቃል ለሚጠፉት ሞኝነት ነው የመስቀሉ ቃል፣ ለእኛ ለምንድን ግን የእግዚአብሔር ምንድን ነው? ስለዚህ የእግዚአብሔር ኃይል ምንድን ነው? የመስቀሉ ቃል ነው። መስቀሉ ላይ ነው የእግዚአብሔር ኃይል ያለው። ብዙ ሰው ስለ እግዚአብሔር ኃይል ሲያወራ ብም አድርጎ ስለሚጥል ወይንም የሆነ ነገር ስለሚፈጠር ነው የሚያወራ። ታምራት እናምናለን፣ ፈውስ እናምናለን፣ deliverance እናምናለን። የእግዚአብሔርን መገለጥ ለሰው ልጆች በመስቀል ላይ ከጌቴሴማኒ እስከ መስቀል የፈጸመውን ሁሉ እናምናለን። እናምናለን ብቻ ሳይሆን ለማድረግ ለመፈጸም ተልከናል። ነገር ግን የእግዚአብሔር ኃይል person ላይ ወይንም ክርስቶስ በሰራው በመስቀሉ ላይ እንጂ የሚመሰረተው በሚደረጉ ድርጊቶች ላይ አይደለም። ኢየሱስ ጌታ ነው። So point ኡ ምንድን ነው? ክርስቶስ ኢየሱስ የእግዚአብሔር ኃይል ነው። ኃይል ሲባል ግን እንዲህ ነው ማሰብ ያለብህ። ምን አለ? መቼም አይሁድ ምን ይለምናሉ? ግሪኮች ደግሞ ምን ይሻሉ? ከዛ በኋላስ እኛ ግን ምን ያለውን ማንን? Focus on Christ። ታምራትም አይደለም focus ኣችን፣ ጥበብም አይደለም focus ኣችን። ማን ነው? ክርስቶስ። ለምንድን ነው ያንን የምናደርገው? ይህም ለአይሁድ ማሰናከያ ለአሕዛብም እንትን ነው። ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ምን የእግዚአብሔር ምን የእግዚአብሔር ኃይልና የእግዚአብሔር ምን ማን ነው? ክርስቶስ ነው። ክርስቶስ ኢየሱስ ጌታ ነው። ስለዚህ ስለ እግዚአብሔር ኃይል ስናወራ ስለማን ነው የምናወራው? ስለ ክርስቶስ ነው የምናወራው። ስለ ክርስቶስ ስናወራ ከመስቀል በፊት አይደለም የምናወራው ብለናል። መስቀል ላይ በገደላቸውና ከዛስ ፈቃዱን በፈጸመበት ስፍራ ነው የምናወራው። የእግዚአብሔር ፈቃድ። ለዚህ ነው የሰይጣን አሰራር አስማት አንተን ከማስደነቅ ውጪ ህይወትህን ምን አይልም፣ አይካፈልም። እንዲህ ብዬ ልንገራችሁ፣ ጌታ ኢየሱስ ክርስቶስ አልዓዛርን በአራተኛው ቀን ከሞት ቢያስነሳው፣ ጌታ ኢየሱስ ክርስቶስ እውርም ቢያበራ፣ ጌታ ኢየሱስ ክርስቶስ የሚገርም ትምህርት የተራራውን ስብከት ቢሰብክ፣ ጌታ ኢየሱስ ክርስቶስ እንጀራ ቢያበዛ፣ በባህር ላይ ቢሄድ፣ እነኝን ሁሉ ታምራት አድርጎ ጌቴሴማኒ ጽዋው ስትቀርብለት ዞር ቢያደርግ ኖሮ ምን ይፈጠር ነበር? ምን ጥቅም አለ? ኤልያስ ኤልሳ ስንት ታምር አልሰሩም እንዴ? ይገባችኋል? ብለው ዋናው ነጥብ ምኑ ነው? ጽዋው ነው። ጽዋው ምን ስለሆነ ነው ዋና ነጥብ የሆነው? አንተን የተካፈለበት። ኢየሱስ ሙታን አስነሳ ብለህ እንድታጨበጭብለት ወደ ምድር አልመጣም። ኢየሱስ የመጣው አንተን ሆኖ ያንተ ቤዛ ለመሆን ነው።
ኢየሱስ ጌታ ነው። So በእግዚአብሔር ፈቃድ ላይ የተመሰረተ እውቀት ይኑራችሁ፣ በፈቃዱ እውቀት ላይ ማለት ነው። ከዛ በኋላ የእግዚአብሔር ኃይል ምኑ ነው አለም በኋላ ላይ መጣንና ሐዋርያት ሥራ ምዕራፍ 4 ቁጥር 7 ምን ይላል? እነርሱም በመካከል አቁመው በምን ኃይል ወይስ በምን ስም? አሁን ኃይል ምንድን ነው አለን? ስም ነው። ኃይል ሲባል የሆነ ነገር አይደለም፣ የሆነ እንትን አይደለም። ኃይል ሲባል አሁን ስም ነው። ለዚህ ነው ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 9 ላይ በዚህ ምክንያት እግዚአብሔር ያለ ልክ ምን አረገው? ከፍ ከፍ አረገው፣ ከስምም ሁሉ በላይ ያለውን ምን ሰጠው? So ጉልበት ሁሉ በሰማይም በምድርም ከምድር በታች በደረጃ አየናቸው አይደለም? በደረጃ ነው ያየናቸው። በሰማይ ብለን ሰማያትን አየን፣ በምድር ብለን ምድርን አየን፣ ከምድር በታች ብለን ከምድር በታች ያሉትን አየን። መጨረሻ ላይ የደረስንበት conclusion ሮሜ መጽሐፍ ምዕራፍ 14 ቁጥር 9 ላይ ምን ብሎ ነው የተናገረው ጳውሎስ? ሮሜ 14:9 ተመልከቱት ምን እንደሚል። ስለዚህም ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷል ሕያውም ሆኗል። ምን ይላቸው ዘንድ? Do you see? ሙታንንም ምን ይል ዘንድ? ይገዛ ዘንድ፣ ሕያዋንንም ምን ይል ዘንድ? እስኪ ይገዙለታል በል። ይገዙለታል ማለት በል በእርሱ ስልጣን ስር ኃይላቸው ይታዘዛል በል፣ ፈቃዱን ያደርጋሉ፣ እርሱ እንዳለው እንዲሁ ይሆናል በል። ትናንትና ሙታንን እንዴት እንደገዛ አይተን ነበር። ሰይጣን ማለት በጣም elementary ነገር ነው። ሰይጣን ማለት በጣም ተራ ከኃይሎች ምድብ ተራ ምድብ ውስጥ ያለ ነው። አንዳንዶቻችሁ ሰይጣንን ከክርስቶስ ጋር እያደባደባችሁ ነው የምትኖሩት። እረ ሰይጣን ከሚካኤል ጋር እንኳን ተደባድቦ አልቻለም። በአንደኛው ዙር ነው በዝረራ የወጣው አይደለም መጽሐፍ ቅዱሳችን የሚለው። ሚካኤልና መላእክቱ ዘንዶውን ምን አሉት? ተዋጉት። ምን አላላቸውም? አልቻላቸውም፣ አልቻላቸውም። ስለዚህ ኢየሱስ ማለት እኮ መላእክት፣ ኃይላት፣ ስልጣናት ከተገዙለት በኋላ በግርማው ቀኝ ምን አለ? ተቀመጠ። መላእክት ይገዙለታል። እኛ እኮ ከመላእክት ጋር በሚሆን የህይወት ስርዓት ልምምድ ስለሌለን ነው እንጂ ከመላእክት ጋር በሚሆን የህይወት ስርዓት ልምምድ ብንል አንድ መልአክ አንድ ክብር ላሳያችሁ። ሕዝቅኤል መጽሐፍ ምዕራፍ 9፣ ሕዝቅኤል ምዕራፍ 9 ቁጥር 3 ላይ የእስራኤል አምላክ ክብር በላዩ ከነበረው ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበረ። የበፍታም የለበሰው ሰው የእግዚአብሔር የከተማይቱ ሊጎበኝ በመጣ ጊዜ እያለ ይናገራል። ምንድን ነው የሚለው? ምንድን ነው የሚለው? ተመልከቱት ምን እንደሚል። የእስራኤል አምላክ ምን በማ ላይ ነበር? በማ ላይ? በኪሩቤሉ ላይ ነበር። ከኪሩቤሉ ተነስቶ ወዴት ሄዷል? ወደ ቤቱ መድረክ ሄዶ ነበር። በማ ላይ ነው የነበረው ክብሩ? በኪሩቤሉ ላይ ነው የነበረው። በሌላ አማርኛ አንድ ኪሩቤል እዚህ ለምሳሌ በመለኮታዊ አሰራር አንድ ኪሩቤል እዚህ ቤት ሲገባ with him glory አለ። የማ glory? የእግዚአብሔር glory። ለምሳሌ ሚካኤል እዚህ ቢመጣ ታውቃላችሁ፣ የሚካኤል አሰራርና ኃይል operate ያደርጋል። ሚካኤል ጉባኤ ሊካፈል አይመጣም። ይገባል ምለው ልክ ሲመጣ በአለቅነቱ መጠን ሚካኤልም ምን ብሎ ነው የሚጠራው? ትንቢተ ዳንኤል ላይ ከዋነኞች አለቆች አንዱ አለቃ ነው። ልክ እኮ ያ መልአክ ማለት ነው ከፋርስ ንጉስ ጋር ሲጣላ ሲጣራ 21 ቀን ማለፍ አልቻለም። የፋርስን ንጉስ ማለፍ አልቻለም መልአኩ ማለት ነው። ከዛ ማን መጣለት? ሚካኤል መጣ። 21 ቀን ፈጀበት ይላል አይልም። በአንደኛው ቀን መልአኩ አልፎ ሄደ። ለምን? ሚካኤል ሲመጣ የጦርነቱ system ምን ይላል? ይቀየራል።
ወገኖቼ እኛ እኮ አሁን ባለንበት mentality ወደዚህ ወደ ሰማያዊ ስፍራ ወዳሉ አለቆች፣ ስልጣናት አስተሳሰብ አልደረስንም እንጂ ብንደርስ አብረውን የሚሰሩ የመላእክት፣ የኃይላት፣ የስልጣናት ክብር እንኳን ነገሮቻችንን ምን ይላሉ? ይለውጡታል። ዙፋን ካላቸው ሀብት አላቸው ማለት ነው። ኃይላት ከሆኑ ኃይል አላቸው ማለት ነው። አለቆች ከሆኑ ስልጣን አላቸው ማለት ነው። ከኛ ጋር ካልሰሩ ደግሞ መግዛታችን እነሱን ምን ጥቅም አለ? ዋናው መግዛት ማስገበር ነው። ኢየሱስ ጌታ ነው። እስኪ መልአክ አብረውኝ ይሰራሉ በሉ። ኃይላት አብረውኝ ይሰራሉ። አለቅነቶች አብረውኝ ይሰራሉ። ያውላችሁ የጨለማ ዓለምም ውስጥ አለቆች፣ ስልጣናት፣ ኃይላት የሚባሉ አሉ። የጨለማ ዓለም የሰማይም ኃይላት፣ አለቅነት፣ ስልጣናት የሚባሉ አሉ። ሰማይም ላይ አሉ፣ ጨለማም ዓለም ውስጥ አሉ። እንዳትሳሳቱ። ምንድን ነው የሚለው? እንዴ አለቆችና ስልጣናት የሰይጣን እኮ ናቸው ይላል። No, no, no፣ no። እነሱ የጨለማ ዓለም ገዢዎች አለቅነትና ስልጣናት። ሌሎኞቹ ደግሞ እነማን ናቸው? መላእክት፣ ኃይላት፣ ስልጣናት። እነኚህ ደግሞ በትንሣኤ ዓለም ውስጥ ያሉ። ኢየሱስ በጣም እኮ ነው ደስ የሚለው። ኢየሱስ የሞትን ዓለም የሰይጣንን መንግስት ሲጥለው በትንሣኤ ነው የጣለው። በምኑ ነው? በሞቱ ምን አላቸው? ሻራቸው። በሞቱ ነው ሰይጣንን ያሸነፈው ኢየሱስ። በትንሣኤውማ መላእክት፣ ኃይላት፣ ስልጣናትን ነው የበለጣቸው። እነሱን አስገዝ ትንሣኤው የነሱን ስልጣንና ኃይል ነው ያስገዛው። ሰይጣንን ሲሽረው ኢየሱስ ሞቼ ነበርኩ አይደለም ይለው፣ ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል ቁልፍ አለኝ። ሞትን በምኑ ሻረው ይላል ዕብራውያን ምዕራፍ 2 ቁጥር 14 ላይ። ሞትን በምኑ ሻረው? በሞቱ። በሞቱ ነው የሻራቸው። ሙታንን ይገዛ ዘንድ ምን ብለዋል ይላል። ማንን ይገዛ ዘንድ? ሙታንን ለመግዛት ምን አለ? ሞተ። ሙታንን ለመግዛት ሕያው አልሆነም። ሙታንን በሞቱ ሻራቸው። ሰይጣን በትንሣኤ ዓለም እዚህ ግባ የሚባል አይደለም። ምን ሆናችኋል? ሰይጣን በትንሣኤ ዓለም አስተሳሰብ እዚህ ግባ የሚባል ስፍራ የለውም። እኔ ደግሞ ሃሌሉያ፣ እኔ እኮ ስወለድ ገና የምን ልጅ ነኝ? ገና ስወለድ የትንሣኤ ልጅ ነኝ። So የመጨረሻው ስልጣን ማን ነው? የኢየሱስ ስም ነው። ምንድን ነው እግዚአብሔር የሰጠው ለኢየሱስ? ስም ነው። ይኸውላችሁ በስሙ ውስጥ ስላለው ሚስጥርና ኃይል ነው አሁን ምነግራችሁ። አሁን ብዙዎቻችሁ ኢየሱስ መንገሱን እርግጠኛ ናችሁ። ትናንትና ሳወራ ስለ ኢየሱስ በጣም ደስ ብሏችኋል። በጣም ነው ደስ ያላችሁ። ምክንያቱም ብዙዎቻችሁ ከትምህርቱ በኋላ ስትጸልዩ የኢየሱስ ክብር፣ የኢየሱስ ውበት፣ የኢየሱስ ኃይል፣ የኢየሱስ ምናምን sense አድርጋችኋል፣ ተስማምታችኋል፣ ወዳችሁታል። ግን ኢየሱስ በሰማይ መንገሱ ከኛ ጋር ምንም ያያይዘው ነገር የለም። እንደ person በአብ ቀኝ ነግሷል። አሁን ግን እኛ ጋር the same power መምጣት አለበት። እኛ ጋር ካልመጣ ያ power ልክ እንደ ሃይማኖት ኢየሱስ በሰማይ ነግሷል፣ ኢየሱስ አምላክ ነው፣ ኢየሱስ እንዲህ ነው እንደሚሉት ከማለት በስተቀር ምንም ማለት አንችልም። ለምሳሌ አሁን እስከ ትናንትና ትምህርት ድረስ ዝም ብለህ ብትማር መጨረሻ ምንድን ነው የሚሆነው? ስለ ኢየሱስ አውቀ መጨረስ ነው። የዛሬው ትምህርት የሚያስፈልግ ኢየሱስ ጋር ያለው ነገር አንተ ጋር ደግሞ the same spirit። ከጎን ላለው ሰው በሰማይ እንዳለ እንዲሁ በእኔ ዘንድ አለ በለ። በሰማይ እንደነገሰ፣ በሰማይ ስልጣን እንዳለው፣ በሰማይ ኃይል እንዳለው እንዲሁ ደግሞ በእኔ ዘንድ ኃይል አለው። ክርስቶስ በሰማይ የሆነውን ሁሉ በእኔ ሕይወት ላይ በመንፈስ ቅዱስ አሁን አለ፣ ሆኗል።
ተመልከቱት። ከተስፋው እንጀምር። ሐዋርያት ሥራ ምዕራፍ 1 ላይ ሄዱ። ሐዋርያት ሥራ ምዕራፍ 1። ጌታ ኢየሱስ ወደ ሰማይ እንደሄደ እንደነገስም መልካምም እንደሆነ እናውቃለን። ጌታ ኢየሱስ በመጽሐፍ እንደሚናገረው ከሙታን ተነስቶ መላእክትና ኃይላት ከተገዙለት በኋላ የመለኮት ሙላት በእርሱ ሆኖ በአብ ቀኝ እንደተቀመጠ እናውቃለን። ከሞት እንደተነሳ ማርያምን ሲያገኛት የመጀመሪያ ቃሉ ወደ አባቴ አላረግኩምና አትንኪኝ ነው። ወደ አባቱ አርጓል፣ ሄዷል። በአባቱ ዘንድ የሚገባውን ስልጣን፣ ሞገስ፣ ታላቅነት፣ ክብር፣ ጥበብ፣ ባለጠግነት ልትቀበል ምን ይልሃል? ይገባሃል። ለምን? ታርደሃልና። ኢየሱስ ከሙታን በመነሳቱ በመታረዱ የአባቱን ፈቃድ በማድረጉ በሰማይ እንደተቀበለው እግዚአብሔር አብ እንዳከበረው እናውቃለን። ታውቃላችሁ ጌታ ኢየሱስ ራሱ ማቴዎስ ወንጌል ላይ ሲናገር ምንድን ነው ያለው? እንዲህ ነው ያላቸው፣ በሰማይና በምድር ስልጣን ተሰጥቶኛል። በሰማይም በምድርም ስልጣን ተሰጥቶታል። ስልጣን የሱ ነው። ስልጣንን ይዟል። ኢየሱስ ባለስልጣን ነው። አሁን ኢየሱስ ሊሄድ ነው። ስለዚህ መጽሐፍ ምን ይላል? እዩት ምን እንደሚል ቁጥር 5 ላይ ወረደልኝ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ ምን ትላላችሁ? የመጀመሪያ ማስጠንቀቂያ ልንገራችሁ። Holy Spirit እዚህ ያለው ለ effect ሳይሆን ሊያጠምቅ ነው። Problem ኣችሁ ከምን ይጀምራል? ጥምቀት ከምትለዋ ፊደል ነው የሚጀምረው። አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ? ይኸውላችሁ አሁን መንፈስ የሚባለው ነገር system ጠቅላላ ተቀይሯል። በብሉይ ኪዳን የነበረው system የእግዚአብሔር መገለጥ፣ ኃይል፣ ብርታት በድርጊት ነው የሚታወቀው። ባህር በመክፈል ነገሮችን በመቀየር ሙሴ ይቆማል፣ ኃይሉ እዛ ጋር ይሰራል። የእስራኤል ልጆች አሉ፣ ከአለት ውስጥ ውሃ ይወጣል። የሆኑ ነገሮቹ በሰውየው ውስጥ አይደለም ያልፉት፣ በሰውየው ውስጥ አይደለም የሚሰራው። ወይንም ኃይሉን የሚጠመቅ የያዘ ሰው የለም። ኃይሉ ውስጡ ያለ ድርጊቱ ነው ከየት እንደሆነ በማይታወቅ ነገር የሚሆነው የሚፈጸመው። አዲስ ኪዳናዊ ሐሳብ ግን አንተን ማጥመቅ ነው። ከጎን ላለው ሰው የመንፈስ ስርዓት በለው፣ አንተን ማጥመቅ ነው በለው፣ አንተን የምትሞላው በለው፣ አሁን በለው የእግዚአብሔር ኃይል በተማርከው መጠን ተገልጦ የማታየው የሚሰራው በአንተ ውስጥ ስለሆነ ነው። ስለዚህ በከፈትክለት መጠን በተጠመቅከው መጠን ይገለጥብሃል፣ ይሰራብሃል። እንዲህ ብዬ ልንገራችሁ፣ እግዚአብሔር አምላክ ሁለት ሰዎች ጎን ለጎን ሆነው ሁለቱም ክርስቲያን ሆነው ሁለቱም ክርስቲያን ሁለቱም አገልጋይ ሆነው አንደኛው አገልጋይ እጁን ሲዘረጋ የሚገለጥ ነገር አለ። አንደኛው አገልጋይ ሲዘረጋ ምንም አይገለጥም። Why? Come on, why? መለየት አለብህ። Why የሚለውን በሰው ውስጥ ስለሆነ ነው። በሰው ውስጥ ባይሆን ኖሮ፣ አየሩ ቢሆን ኖሮ፣ ሁኔታው ቢሆን ኖሮ ምን ይል ነበረ? ነገሮች ዝም ብለው ይገለጡ ነበር። አሁን ግን አንዱ በኢየሱስ ስም ብሎ ስሙን ሲጠራ የሚሆን ነገር አለ። አንደኛው በኢየሱስ ስም ሲል ምንም የሚሆን ነገር የለም። ይገባችኋል? ምለው ስሙ ነው ኃይሉ፣ ሌላ ነገር የለም። አንዱ ምን ብሏል? ተጠምቋል። መጠመቅ ብቻ አይደለም፣ Holy Spirit በዛ አሰራር በእርሱ ውስጥ አለ። በዛ ስልጣን፣ በዛ ኃይል በሱ ይሰራል።
መጀመር ያለባችሁ ጥምቀት ከሚለው ነው። ጥምቀት ከሚለው ነው መጀመር ያለባችሁ። መጠመቅ አለብህ፣ መሞላት አለብህ። ጥምቀት የሚባለውን አስተሳሰብ ካልያዝክ ኃይል የሚባለውን መግለጥ አትችልም። ነገር ግን ስሙ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ፣ እቺ እዩዋት፣ መንፈስ ቅዱስ በእናንተ ላይ ምን ባለ ምን ጊዜ ኃይል ትቀበላላችሁ። Do you see? Do you see? ኃይል ዝም ብሎ ጥልቅ የሚልብ ነገር አይደለም። ኃይል ምን ውስጥ ነው ያለው? ኃይል ምን ውስጥ ነው ያለው? Focus ህን አስተካክል። አሁን ኃይል ክርስቲያን Father give me power አትበሉ ያልኩት ለዛ ነው። ኃይል ኃይል አትበል። ኃይል አይደለም important ኡ። Important ኡ Christ ነው። Christ ደግሞ አንተ ጋር የሚመጣው በምኑ ነው? በስሙ ነው። ስሙ ደግሞ ምንድን ነው የሚሰጠኝ ስትል Holy Spirit ነው። Holy Spirit በአንተ ኃይል የሚለው Christ ላይ ነው የጀመረው አይደል? በአንተ ኃይሉን ይገልጣል። Holy Spirit በአንተ። ኢየሱስ ጌታ ነው። እስኪ በእኔ በሉ ኃይል ይገለጣል። እኔ ከመንፈስ ቅዱስ ጋር ባለኝ ህብረት፣ ባለኝ ህይወት፣ ባለኝ እምነት፣ በምጠመቀው መጠን በእኔ ላይ ኃይል ይገለጣል። በሌላ አማርኛ እዚህ ጋር ያለው ኃይል የኔ ኃይል ነው። የኢየሱስ የነበረው ማጋ ደረሰ? እኔ ጋር ደረሰ። እኔ ጋር ደረሰ። አሁን እኔ ነኝ የምናገረው፣ happen ያደርጋል። አሁን እኔ ነኝ እጄ የምዘረጋው። እዩት እሺ ቃሉ። ነገር ግን መንፈስ ቅዱስ በእናንተ፣ እናንተ እዚህ ጋር ናችሁ አይደለም? እናንተ ማን ነው የሚመጣው? መንፈስ ቅዱስ እናንተ ላይ ምን ይላል? ምን ይልባችኋል? ካንተ አይደለም ማለት ነው። ይወርድብሃል። ወረደብህ። በወረደብህ ምን? በወረደብህ ጊዜ አንተ ምን ትቀበላለህ? ምን ትቀበላለህ? ምን ትላላችሁ? ትቀበላላችሁ። ኃይል ትቀበላላችሁ። ሚስጥሩን ላሳያችሁ። መንፈስ ቅዱስ ሲወርድባችሁ ኃይል ትቀበላላችሁ። ልክ ኃይል እንደተቀበላችሁ የምትናገሩት ይሆናል። እጃችሁ የምታነሱበት ይሆናል። ማን ነው operate እያደረገ ያለ? አንተ ነህ። መንፈስ ቅዱስ አንተ ላይ ወረደብህ። ኃይል የሚለው ቃል በግሪክ ቃል ላይ ምን ይላል? ዱናሚስ። ምን ይላል? Force ይላል፣ አቅም። እሺ፣ special miraculous speechless specially miraculous ታምራታዊ የሆነ ድንቅ ነገር። ምኑን? Force ኡን ነው። Force ን ሲተረጉመው ነው። Specially ምንድነው? Miraculous። ከዛ ምን ይለዋል ቀጥሎ? Power usually በራሱ ይልና እችን ቃል ተመልክቷት። ምንድናት? ምንድናት? Ability። እዩዋት። Abundant meaning might አይደለም? Miracle power። Okay, word ኡን ይሄንን ይዩት። ምንድን ነው የሚለው? ምንድን ነው የሚለው? ምን ትቀበላላችሁ ነው የተባለው። ዱናሚስ ስትቀበሉ ምን ትቀበላላችሁ? Ability ከሆነ ማን ነው? Ability ማለት ብቃት። ምንድን ነው የምትቀበሉት? ብቃት። Ability ማለት በአማርኛ ችሎታ፣ ብቃት የሚለው ሲፈታ ምንድን ነው የሚሆነው? ችሎታ፣ ችሎታ ዱናሚስ ትቀበላላችሁ። ችሎታ መንፈስ ቅዱስ በወረደባችሁ ጊዜ አጋንንት የማስወጣት ብቃት ትቀበላላችሁ። Miracle የመስራት ብቃት፣ force የመግለጥ ብቃት። ኃይሉ አሁን ወደ ማን መጣ? ወደ እናንተ መጣ። እናንተ ጋር ደረሰ። የማንን ቃል ነው የሚጸናው? የእናንተ ቃል ነው። ይገባችኋል የምለው? አሁን ኃይል ትቀበላላችሁ። ኃይል ትቀበላላችሁ ካለ መጽሐፍ የሚናገረው ኃይል ላይ ለመድረስ ምን መሆን አለባችሁ ነው ያለው። ኃይል ላይ ለመድረስ ምን መሆን አለባችሁ አለ። ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ። አሁን ኃይልን አይደለም እያብራራ ያለሁት፣ እናንተ ጋር ያለውን ኃይል እንድታውቁ ብቻ ነው። አሁን ማጋ ደርሰናል? ኢየሱስ አይደለም ያለው? ከዛ ወደ ሰማይ ሄዷል። ማጋ ደረስን? መንፈስ ኢየሱስ አለና ምንድነው ስሙ? ስሙ ነው ያለው። ስሙ ላይ ነው ያለው። ከስሙ ወደ ማን ልንመጣ ነው? አዎ፣ የዮሐንስ ወንጌል ላይ ሂድልኝ። ዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 እዩት። ምዕራፍ 14 ላይ ቁጥር 25፣ ከእናንተ ዘንድ ስኖር ይህንን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ። ምን አለ? አብ በምኔ ምን የሚለው በምኔ በጥንቃቄ ስሙ። በስሜ የሚልከው። It's not normal። ኃይል ዝም ብሎ ለማግኘት አይኬድም። በምኔ ነው? የልዑል ኃይል ከሆነ በምኑ ነው የሚመጣው? የአብ ኃይል፣ ኢየሱስ የነገሰበት ኃይል ከሆነ፣ አለቅነትና ስልጣናት ከእግሩ ስር የተገዙበት ኃይል ከሆነ የሚመጣው በማን ነው? አንተ ኃይል ስትገልጥ ልናይ እንችላለን። ኃይሉ ከመንፈስ ቅዱስ ነው ወይስ አይደለም ለማለት ምኑ ነው ማረጋገጫው? በስሙ ነው። በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ። በስሜ የሚልከው 15፣ ምዕራፍ 15 ቁጥር 26፣ ቁጥር 26። አሁን ኃይል ራሱ ለኢየሱስ ስም የተሰጠው ኃይል ራሱ ማን ነው የሚለውን ነው ማሳያችሁ። ለኢየሱስ ራሱ ስምክ ጉልበትን ሁሉ ያንበርክክ ሲለው አብ ማንን ሰጥቶት ነው? መንፈስ ቅዱስን መቀበል ማለት ማንን መቀበል ነው? መቼም ማንም ሰው በአብ ጉዳይ ላይ አይደራደርም። አይደለም? በአብ ጉዳይ የሚደራደር የለም። አብ አምላክ ነው። የማይታየው የመለኮት ባህሪ ብሎ እርሱም የዘላለም ምኑ የማን ነው? የማይታየው eternal power። የማን ነው eternal power? የማይታየው ነው eternal power። ያ eternal power ለማን ተሰጠ? ለኢየሱስ። ያ eternal power በማን ተገለጠ? በኢየሱስ። እንዴት ተገለጠ? ተመልከቱት ምን እንደሚል ቁጥር 26፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ። ቀጥሎ የሚለውን ስሙ። እርሱም ከአብ ምን የሚል፣ ከማን የሚወጣ? ከማን ውስጥ ነው የሚወጣው? ከማን ነው የሚመጣው? መሳሳት የሌለባችሁ ከአብ ውስጥ ከወጣ መለኮት ነው። ከአብ ውስጥ ነው የሚወጣው። ከአብ ነው የሚገለጠው። That means አብ ያለው ሁሉ የእሱ ነው። ከአብ ነው።
የሚወጣው? አብን ነው የሚገልጠው። በሌላ አማርኛ ጌታ ኢየሱስ እግዚአብሔር አብ አከበረው፣ አነገሰው፣ እንዲህ አለው፣ ኃይል ሰጠው፣ ጉልበት ሁሉ እንዲንበረከክለት ሰጠው። በዚህ ምክንያት ያለ ልክ ከፍ አደረገው ምናምን ስንል we are not talking about somebody ን እንደዚህ እንደዚህ ስለመለዋወጥ አይደለም። እግዚአብሔር አብ ዙፋኑ ሁሉ በእርሱ እንዲሆን በኢየሱስ ስም እንዲሆን ለቀቀለት ዙፋኑን። ድል ነስቼ በአባቴ ዙፋን ምን እንዳልኩ፣ በማን ዙፋን ላይ ነው የተቀመጠው? በማን ስልጣንና ስም ነው የሚሰራው? በአባቱ ዙፋን፣ በአባቱ ስልጣን፣ በአባቱ መለኮታዊ ኃይል። እዩት። ቆላስያስ ምዕራፍ 1 ቁጥር 23፣ no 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 19 19 ወደ ላይ በቃ በቃ ተመልከቱት ምን እንደሚል። ኢየሱስ ምንድን ነው አለ? መጀመሪያ ከሙታን ምንድን ነው? ከሞት ተነስቷል ኢየሱስ። ቀጥሎ ያለውን ቃል ተመልከቱ። እግዚአብሔር ሙላቱ ሁሉ፣ እግዚአብሔር ምኑ? እስኪ የእግዚአብሔር ሙላት በል። የእግዚአብሔር ምን? የእግዚአብሔር ምን? እግዚአብሔር ሙላቴ መለኮታዊ ማንነቱ ማለት ነው። እግዚአብሔር ሙላቱ ሁሉ፣ ሙላቱ ሁሉ፣ የእግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላምን አድርጎ በምድርና በሰማይ ያሉትን ሁሉ ከራሱ ጋር እንዲያስታርቅ ነው። እርሱም ማለት የአካሉ የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ በመጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በማን እንዲሆን? በእርሱ እንዲሆን፣ በክርስቶስ እንዲሆን። የማን ሙላት ነው ያለው? የእግዚአብሔር። እስኪ እግዚአብሔር በመንፈስ ቅዱስ ውስጥ ሙላት ውስጥ ነው ያለው በል። መለኮታዊ መገለጡ በል። የእግዚአብሔር መለኮታዊ መገለጥ በል። መለኮታዊ ሙላት በል። የመለኮት ኃይል በል። የመለኮት manifestation power በል። Holy Spirit ነው። የእግዚአብሔር የመለኮት መገለጥ ማን ነው? Holy Spirit power። የእግዚአብሔር የመለኮት power manifestation Holy Spirit ነው። ለዚህ ነው ጌታ ኢየሱስ ምን አለ? እኔ ብሄድ ምን ይላል? ይሻላችኋል። ከአብ የሚወጣ፣ እስኪ ከአብ የሚወጣ በል፣ የእውነት መንፈስ በል። ከማን የሚወጣ ነው? ከአብ የሚወጣ፣ ከአብ ነው የሚወጣው፣ ከአብ። አሁን አንድ ነገር ይገባችኋል። እንደዚህ ነው የሚሆነው፣ እንዲህ ነው የሚሆነው። መንፈስ ቅዱስን ተሞልተህ የመንፈስ ቅዱስ ሙላት ኖሮክ መልአክ ፊት ስትቆምና መልአክ ፊት ስትቆም ማለት መልአኩ መንፈስ ቅዱስን ላያይ ይችላል። አንተን ነው የሚያይህ። እያየህ እያለ አንተ ከአፍህ ማለት ነው ቃል ስታወጣ የሚወጣው power የማን ነው? የሚወጣው power የማን ነው? መልአኩ አንተን እያየ ነው የሚያወራው። ውብ ሲል ያውቀዋል የአምላክን ኃይል። ብርሃን ብልጭ ሲል መልአኩ immediately bow ያደርጋል፣ ይሰግዳል። ለአንተ አይደለም እኮ የሚሰግደው። የሚገለጥብህ ነገር የፍጡር አይደለም። ኢየሱስ ጌታ ነው። ሰይጣን ታውቃላችሁ፣ normally ሰይጣን አንተን አይቶ ማለት ነው። ሰይጣን አንተን አይቶ አለቅም ምናምን ሲል በእምነት ውስጥ ሆነክ ኃይል ባንተ ልክ ሲያልፍ ማንን ነው የሚያየው? አንተን ነው የሚያየው? ያንተን ኃይል ነው የሚያየው? አይደለም። በአንተ ውስጥ የሚገለጠው ኃይል የምንድን ነው? የእግዚአብሔር ምን ሙላት፣ የእግዚአብሔር ሙላት ነው የሚገለጠው። አይመስልህም? ለምን እንደማይመስልህ ታውቃለህ ወንድሜ? ለምን እንደማይመስልህ ታውቃለህ? የማይመስልህ ራስህን ብቻ ነው የምታውቀው። ማንን እንደተጠመቅክ አታውቅም። ማንን እንደሞላህ አታውቅም። የተሞላኸው በመንፈስ ቅዱስ ነው።
የለውም። ከጎን ላለው ሰው መንፈስ ቅዱስ ካንተ ጋር ምንም አይነት ግንኙነትም ስምምነትም የለውም በል። ካንተ ጋር መንፈስ ቅዱስ ያለው ግንኙነት በል በኢየሱስ ስም መካከለኝነት ብቻ ነው በል። ያለ ስሙ በል መንፈስ ቅዱስን መቀበል አትችልም በል። ያለ ስሙ መንፈስ ቅዱስን መግለጥ አትችልም በል። ያለ ስሙ ኃይል ሊኖርህ አይችልም በል። ምክንያቱም መንፈስ ቅዱስ መጀመሪያ deal አድርጎ የመጣው ኢየሱስ የሚለውን ስም ነው። ለምን ጌታ ኢየሱስ ምን አለ? በስሜ የምልክላችሁ በስሜ። የኢየሱስ ስም ስለከበረ እግዚአብሔር ለኢየሱስ መንፈስ ቅዱስን ሰጠው። ሐዋርያት ሥራ ምዕራፍ 2 ላይ የክርስቶስን ትንሣኤ አስቀድሞ አይቶ ዳዊት ነፍሱ በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ። ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስ እንዳላየ ተናገረ። ይህ ኢየሱስ እግዚአብሔር ምን አለው? ለዚህ ነገር እኛ ምኖች ነን? ተመልከቱ። ስለዚህ አስነሳው ስለሚለው ማለት ነው። ተነሳ አይደል ያለው? ገዢነት ምንድን ነው? መነሳት ነው ብለናል። የትንሣኤ ኃይል ነው ብለናል። እዩ። ስለዚህ ስለ ትንሣኤ በእግዚአብሔር ቀኝ ከፍ ከፍ ብሏል ና ብሎና የመንፈስ ቅዱስን የተስፋ ቃል ከአብ okay አብ ኢየሱስ ሲገባ አብ ወርዱ የሚለው ተቀብሎ ስለሆነ አብ ምን አለው? ሰጠው አይደለም? ኢየሱስ ሲገባ ምን አደረገ? የተስፋን ቃል ከአብ ተቀብሎ ይህንን እናንተ የምታዩትን በስሙ ምን አለው? በሌላ አማርኛ አብ ሰጠው። ምን ሰጠው? ይኸውና እኮ እዚህ ጋር ጽፏል። ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ምን ብሎ ተቀብሎ የሚለው ቃል አብ ስለሰጠው ነው የሚቀበለው። ካልሰጠው አይቀበለውም። So በሌላ አማርኛ ከአብ ተቀብሎ እናንተ አሁን የምታዩትን ምን አለው? አፈሰሰው። አፈሰሰው ወደ እናንተ ነው። ሰማይ ሲገባ ምንድን ነው የተቀበለው? መንፈስ ቅዱስን ተቀብሎ። እግዚአብሔር ለካ ኃይል ሰጠው፣ ስልጣን ሰጠው ሲለው ማንን ነው የሰጠው? መንፈስ ቅዱስን። ስለዚህ መዝሙር 110 ምን እንዳለ ተመልከቱት። ቁጥር 1 ምን እንዳለ እዩት። እግዚአብሔር ጌታዬን ጠላቶችን ከእግር መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር ይኸውላችሁ ጌታ ኢየሱስ ሲገባ፣ ከጎን ላለው ሰው ጌታ ኢየሱስ ወደ ሰማይ ሲገባ በለ እግዚአብሔር አብ እንደዚህ አለው። ልክ ጌታ ኢየሱስ ወደ ሰማይ ሲገባ ትንቢተ ዳንኤል ምዕራፍ 7 የሰው ልጅ ከደመና ጋር ወደ እርሱ ምን አሉት? አመጡት። ወደ ሰማይ ሲገባ ጌታ ኢየሱስ አመጡት። ልክ አብ ፊት ሲቆም እግዚአብሔር አብ እንዲህ አለው፣ እንዲህ አለው፣ አለው ነው የሚለው። ምን አለ? እግዚአብሔር ጌታዬን አለው፣ አለው አይደለም? በእንግሊዘኛ ሲሆን ከፊት ያደርገዋል። The Lord said unto my Lord said አይደለም? አለው። እዩት። እግዚአብሔር አለው። ምን አለው? ጠላቶችህን ከእግርህ መርገጫ እስካደርግልህ ድረስ። ምን ማለቱ ነው? እኔ አብ ነኝ። እኔ አብ ነኝ። እሱ ክርስቶስ ነው። እስኪ እንዲገባቸው ውረድና ና።
ከሞት ጀመረና ሞትን አለፈ፣ ምድርን አለፈ፣ ሰማያትን፣ አለቆችን፣ ስልጣናትን አለፈና አብ ጋ መጣ። ልክ አብ ጋ ሲመጣ ስሙኝ፣ አብ ጋ ሲመጣ ምን አለው? ሲመጣ ተቀበለው። ከዛ ምን አለው? ጠላቶችህን ከእግር መርገጫ እስካደርግልህ ድረስ በቀኜ ምን በል ተቀመጥ፣ ተቀመጥ እስካደርግልህ ድረስ ስላለ እሱ ወረደ። ማን የወረደው? በአብ ውስጥ የነበረው መንፈስ አብ ውስጥ ነበር አይደለ? አብ ነዋ ተናጋሪው። ስለዚህ ከአብ ወጣና የአብ ኃይል፣ የአብ መለኮት፣ የአብ ክብር ወረደ። ኢየሱስ ጌታ ነው። Understand ታደርጉኛላችሁ? ይህንን ነው። ከዛ ምን አለ? ምን እንዳለ ስሙት። እኛ ጋር ሲደርስ ቁጥር 2 እግዚአብሔር የኃይልን በትር እኛ ጋር ምን ሆኖ መጣ? ዱላ አይደለም በትር፣ kingdom። ዱላ አይደለም በትር፣ ምንድነው? መንግስት። እግዚአብሔር ምን አለ? የኃይልን በትር ከየት ይልክላል። ምን በል ብሎ በጠላቶች፣ አንተ ነህ ጠላት መሃል ያለው፣ በጠላቶች መካከል ምን በል ምን በል ተነሳና ግዛ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከአፋችሁ የሚወጣው ቃል አሁን ሳይሰራ አይመለስም። ጠላቶቻችሁ ሁሉ ይገዙላችኋል። ጠላቶቻችሁ ሁሉ ይገዙላችኋል፣ ይገዙላችኋል፣